ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት አደራ ልጆች፣ በመላው ዓለም የምትገኙ ውድ ኦርቶዶክስ ተዋሕዶ እምነት ተከታይ የሆናችሁ በሙሉ እንኳን ለጾመ ነቢያት የገና ጾም በሰላም በፍቅር በምሕረቱና በቸርነቱ ለዛሬዋ ቀን ለዚህ ሰዓት ለዚህ ደቂቃ ላደረሰን ለኃያሉ ልዑል እግዚአብሔር ክብር ምስጋና ሁሉ ለእርሱ ይሁን፣ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጾመ ነቢያት። የጾመ ነቢያት ምስጢር ምንድን ነው? ጾመ ነቢያት የገና ጾም ከልደት አስቀድሞ የሚጾም ጾም ነው። ከህዳር 15 ጀምሮ ለ43 ቀናት የሚጾም ሲሆን ፋሲካው ፍቹ በልደት በዓል ነው። ይህም ጾመ በዘመነ ብሉይና በዘመነ ሐዲስ ቅዱሳንና ምእመናን ጾመውታል። ጾመ ነቢያት ስያሜውን ያገኘው ነቢያት የተናገሩት ትንቢት ስለተፈጸመበት ነው። በየዘመናቱ የተነሱ ነቢያት እግዚአብሔር ወደፊት ሊያደርግ ያሰበውን በእምነት ዓይን እያዩ ምስጢር ተገልጦላቸው የራቀው ቀርቦ የረቀቀውም ገዝፎ ጎልቶ እየተመለከቱ ትንቢት ተናገሩ። ያዩትን መልካም ነገር እንዲደርስላቸው ጾሙ፣ ጸለዩ። ነቢያት ከእመቤታችን ስለመወለዱ፣ ወደ ግብፅ ስለመሰደዱ፣ በባሕረ ዮርዳኖስ ስለመጠመቁ፣ ብርሃን በሆነው ትምህርቱ ወንጌል ጨለማውን ዓለም ስለማብራቱ፣ ለሰው ልጆች ድህነት ጽዋተው መከራ ስለመቀበሉና ስለመሰቀሉ፣ ስለ ትንሣኤው፣ ስለ ዕርገቱና ስለ ዳግም ምጽአቱ ትንቢት ተናግረው አላቆሙም። ለአዳም የተሰጠው ተስፋ ተገልጦላቸው ለተናገሩት ትንቢት ፍጻሜ እንዲያደርሳቸው ፈጣሪያቸውን ተማጸኑትም እንጂ። በየዘመናቸውም አንሳ ኃይልከ ፍኑ እዴከ እያሉ ጮኹ። በጾምና በጸሎት ተወስነውም እግዚአብሔር ሰው የሚሆንበትን ጊዜ በቀናት፣ በሳምንታት፣ በወራትና በዓመታት ቆጠሩ። ለምሳሌ ነቢዩ ኤርምያስ ስለ ሥጋዊ ትንቢት በተናገረ በ446 ዓመት ጌታችን ከእመቤታችን ከሥጋዋ ሥጋን ከነፍሷ ነፍስን ነስቶ ሰው ሆኗል። ነቢያት ተስፋው በዘመናቸው ተፈጽሞ በዓይነ ሥጋ ለማየት ባይችሉም እግዚአብሔር ያደረገውን አይናገር የተናገረውንም አያስቀር ብለው አምነው ከወዲሁ ተደሰቱ። ለዘመነ ሥጋዊ ቅርብ የነበሩ እነ ነቢዩ ኢሳይያስ ጾሙ እንዴት መፈጸም እንዳለበት ተናግረዋልም። ኢሳይያስ ምዕራፍ 58 ከቁጥር 1። በመሆኑም በጌታ ልደት ትንቢተ ነቢያት ስለተፈጸመበት ይህ ጾም የነቢያት ጾም ይባላል። የወልደ እግዚአብሔርን ሰው መሆን ያስተማሩበት ስለሆነም ጾመ ስብከት ይባላል። ይህንን ጾም በዘመነ ብሉይና በዘመነ ሐዲስ ብዙ ቅዱሳን ጾመውታል። በዚህም ምክንያት የሚከተሉት ስያሜዎች አሉት። እነርሱም አንደኛ ጾመ አዳም። አዳም ዕፀ በለስን በልቶ ከገነት ከተባረረ በኋላ በፈጸመው በደል አዝኖ ተክዞ አለቀሰ። እንባ ቢያልቅበት እዥ እስከሚያፈስ እዥ ቢያልቅበትም ደም ባይኑ እስከሚፈስና ዓይኑ የብስ ወይንም ደረቅ እስከሚሆን ድረስ አለቀሰ። ጾመ፣ ጸለየ። ከልብ የሆነ ጸጸቱን እንባውን በራሱ መፍረዱንም እግዚአብሔር አይቶ ተስፋ ድህነት ሰጠው። ከ5 ቀን ተኩል በኋላ ከልጅ ልጅ ተወልጄ በደጅ ድሄ በዕፀ መስቀል ተሰቅዬ ሞቼ አድንሃለሁ የሚል ነው። ገላ ምዕራፍ 4 ከቁጥር 4። መጸ ቀለሜንጦስ። ስለዚህም ጾሙ የተሰጠው ተስፋ የተቆረጠው ሱባኤ ስለተፈጸመበት ጾም አዳም ይባላል። ሁለተኛው ጾመ ነቢያት። ነቢያትም የሚስጥር ሥጋዊ ነገር ተገልጦ ስለታያቸው ክርስቶስ ለሰው ልጅ የሚከፍለውን የፍቅር ዋጋ በትንቢት ተመልክተው ጾመውታልና ጾመ ነቢያት ይባላል። ይህ ጾም ከአባታችን አዳም እስከ መጥምቁ ዮሐንስ ድረስ የተነሱ አበውና እናቶች ድህነትንና ረድኤትን ሲሹ የጾሙት ጾም ነው። በተለይ አባታችን አዳም፣ ቅዱስ ሙሴ፣ ቅዱስ ኤልያስ፣ ቅዱስ ዳንኤልና ቅዱስ ዳዊት በጾማቸው የተመሰከረላቸው ቅዱሳን ናቸው። ዘዳግም ምዕራፍ 9 ከቁጥር 19፣ ነገደ 19 ምዕራፍ 19 ከቁጥር 8፣ ዳንኤል ምዕራፍ 9 ከቁጥር 3፣ መዝሙር 68 ከቁጥር 10፣ ከቁጥር 10፣ መዝሙር 108 ከቁጥር 24 ቅዱሳን ነቢያት በጭንቅ በመከራ ሆነው የጾሙት ጾም ወደ መንበረ ጸባዖት ደርሶ ወልድን ከዙፋኑ ስቦታል፣ ለሞትም አብቅቶታል። ሶስተኛ ጾመ ሐዋርያት። ሐዋርያት ትንሣኤውን አብይ ጾምን ጾመን እናከብራለን፣ ልደትንም ምን ስራ ሰርተን እናከብረዋለን ብለው ከልደተ ክርስቶስ በፊት ያሉትን 43 ዕለታትን ጾመዋልና። አራተኛ ጾመ ማርያም። እመቤታችን ቅድስት ድንግል ማርያም እግዚአብሔር አምላክ ቅድስናዋን አይቶ በቅዱስ ገብርኤል ብስራተ ወልደ አምላክን ያለ ስስሎተ ድንግልና በገብረ መንፈስ ቅዱስ ጸንሳ እንደምትወልደው ቢነገራትም የትህትና እናት ናትና ምን ሰርቼ የሰማይና የምድርን ፈጣሪ እችለዋለሁ ብላ ጌታን ከመውለዱ አስቀድማ ጾማለችና ጾመ ማርያም ይባላል። አምስተኛ ጾመ ፊልጶስ። ሐዋርያው ቅዱስ ፊልጶስ በአርማንያን ዘንድ ገብቶ እያስተማረ ሳለ በሰማዕትነት ሲሞት አስከሬኑ ከደቀ መዛሙርቱ ስለተሰወረ እግዚአብሔር የተሰወረውን የመምህራቸውን አስከሬን እንዲገልጽላቸው ከኅዳር 16 ጀምረው ጾመው በሦስተኛው ቀን የመምህራቸውን አስከሬን ተመልሶላቸዋል። ነገር ግን አስከሬኑ ቢመለስላቸውም ጾሙን ግን እስከ ልደት ቀጥለዋል። ስድስተኛ ጾመ ስብከት። የወልደ እግዚአብሔርን ሰው መሆን ያስተማሩበት፣ የሰው ልጆች ተስፋ የተመሰከረበት፣ የምስራች የተነገረበት ስለሆነ ጾመ ስብከትም ይባላል። ሰባተኛ ጾመ ልደት። የጾሙ መጨረሻ ወይም መፍቻ በዓለ ልደት ስለሆነ ጾመ ልደት ይባላል። በጾማችን በጸሎታችን ስለ ቤተ ክርስቲያን፣ ስለ ሀገርና ስለ ሕዝብ በማሰብ በእንባ ራሳችንን ዝቅ በማድረግ እንጾም ዘንድ ይገባል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።
አኑሮኛል ቸርነትህ ልክ የሌለው ደግነትህ፣ እንዳንተ አይነት ከየት ይገኛል? ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል። አኑሮኛል ቸርነትህ ልክ የሌለው ደግነትህ፣ እንዳንተ አይነት ከየት ይገኛል? ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል። ያቺ ፈዋሽ አዳኝ እጅ ዛሬም ለእኔ ተዘርግታ፣ ባጢአት ርቄን እንዳልጓዝ አስረኸኛል በውለታ። ደግሞ ሕይወት ምርጫ ቢሆን ካንተ ወዲያ ማን ይኬዳል? አባቴ ፍቅር እኮ፣ ጌታዬ ፍቅር እኮ ዓለምን ያስንቃል።